እንግዲህ የጥር 23 ምዝገባችን በቆንጆ ሁኔታ ነበር እየተጠናቀቀ ያለው። እንግዲህ በተጓዦቻችን ጥያቄ መሰረት 3 ቀን ተጨማሪ የጉዞ ምዝገባ ቀን አዘጋጅተናል።
ገንዘብ ያስገባሉ። በተርቢኖስ ማህበር ናችሁ ተብሎ አዎ ይባላሉ። ትኬቱ ላይ የኛ መለያ አለ፣ ስም list አለ፣ እያንዳንዱ ማለት ነው። ከዚህ ስም ውጭ የሆኑ ተጓዦቻችን ሲመጡ ባህር ዳር፣ ከባህር ዳር በኋላ ለሚኖረው ጉዞ ለምንፈጥርባችሁ እንግዲህ ክልከላ እኛም ከወዲሁ ኃላፊነት እንደማንወስድ ነው።
እንግዲህ በኦንላይን የቆረጣችሁም እባካችሁ ትንሽ ቀን የቀረን እንግዲህ ጉዞ ልናዘጋጅ ባላችሁ በዚህ ትንሽ ቀን ስማችሁን አረጋግጡ፣ ትኬታችሁን ኮፒ አድርጋችሁ መያዝ ይኖርባችኋል። ከጉዞ አንድ ቀን ቀደም ብለን ስለሆነ ለሁላችሁም እንደውለው፣ ካልተደወለላችሁ እናንተ ደውላችሁ ልታሳውቁን ይገባል ማለት ነው። ድንገት ስም ዝርዝራችሁ ከሌለ።
አሜሪካንም ጀርመንም ያላችሁ ተጓዦቻችን፣ ኢትዮጵያውያን፣ ኤርትራውያን በአጠቃላይ ወደ ተአምረኛውና ድንቅ አድራጊው ለበርካታ ምዕመናንና ምዕመናት ፈውስን እየቸረ ወደሚገኘው በርሜል ቅዱስ ጊዮርጊስ ጸበል ጉዞ እንድታደርጉ፣ ፈውስን እንድታገኙ ጥሪያችንን እናስተላልፋለን።
እኛ ምንም አይነት ገንዘብም ሆነ ዕቃ አንቀበልም። ምክንያቱም የገዳም ገንዘብ በግል account መግባት ስለማይችል ሁላችሁም እንግዲህ የገዳሙ ብር ለማስገባት ከፈለጋችሁ በታች በምናስቀምጥላችሁ account በማስገባት ደረሰኝ ይዛችሁ መሄድ ትችላላችሁ።
ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙር 121 ቁጥር 1። በመላው ዓለም የምትገኙ ውድ ኦርቶዶክሳውያን በያላችሁበት የዓለም ክፍል፣ በያላችሁበት የሀገር ክፍል ሰዓት አቆጣጠር የእግዚአብሔር ሰላም ይብዛላችሁ። እንዴት ከረማችሁ? እንዴት ሰነበታችሁ? ዘወትር በዚህ ሰዓት ወደ እናንተ የምናቀርበው የጉዞ መረጃ የተሰኘ ፕሮግራማችን ነው። የዛሬው አስቸኳይ መረጃ ይዘንላችሁ ተገኝተናል። ባልደረባችን ርብቃ ወንድሰን ከኛ ጋር ቆይታ የምታደርግ ነው የሚሆነው ማለት ነው። አስቸኳዩ መረጃ ተጓዦቻችን ለጥር 23 ለተመዘገቡ ተጓዦች ትኬት ያልወሰዱ ትኬት እንዲወስዱና በተጨማሪም በቪዛ፣ በመስሪያ ቤት ፍቃድና በተለያየ እክል ምክንያት ለዚህ ቀን፣ እንግዲህ እኛ already ምዝገባ ጨርሰናል ባልንበት ቀን ነበረ አሁን ይህንን መረጃ የምንሰጠው። ለዚህ ቀን መመዝገብ ያልቻላችሁ ተጓዦች ተጨማሪ 3 ቀናቶች የመጨረሻ የምዝገባ ቀናቶችን ሰጥተናል። ውድ ተመልካቾቻችን፣ ጥር 9 ላይ የተከሰተው ክስተት በጥር 23 እንዳይከሰት ፈጥናችሁ ተመዝገቡ። ምክንያቱም እኛ 3 ቀን ጨምረናል ብለን ባልንበት ሰዓት ነበረ የኢትዮጵያ አየር መንገድ ወደ በርሜል ቅዱስ ጊዮርጊስ ጥር 9 ቀድሞ ትኬት የተዘጋው፣ ከሳምንት በፊት ነው። አሁንም ሰፊ ጊዜ አለን ብላችሁ እንዳትዘናጉ፣ ለጥር 23 ቀድማችሁ ተመዝገቡ። በእነዚህ በሰጠናችሁ ውስን 3 ቀናቶች ውስጥ እንድትመዘገቡ ተርቢኖስ መንፈሳዊ የጉዞ ማህበር ጥሪውን ያስተላልፋል። መልካም ርብቃ፣ እንኳን ደህና መጣሽ።
እንኳን ደህና ቆየን።
እንዴት ነው የጥር 23 ምዝገባ ምን ይመስላል? እንግዲህ ሶስት ተጨማሪ ምዝገባ ቀናቶችን ጨምረናል ለተጓዦቻችን ካለው ፍሰት አንጻር ማለት ነው። ምን ይመስላል ያለው የምዝገባ ሂደት?
እንግዲህ የጥር 23 ምዝገባችን በቆንጆ ሁኔታ ነበር እየተጠናቀቀ ያለው። እንግዲህ በተጓዦቻችን ጥያቄ መሰረት 3 ቀን ተጨማሪ የጉዞ ምዝገባ ቀን አዘጋጅተናል። ነገር ግን እንግዲህ ይህን ሚዲያ እየተከታተላችሁ የምትገኙ ተጓዦቻችን 3 ቀን ተጨማሪ ቀን ብንጨምርም ድንገት ግን በመሀል ትኬት ሊዘጋ ስለሚችል ለመሄድ የወሰናችሁ አሁንም 3 ቀን አለን ብላችሁ እንዳትዘናጉ። እያሳየን ያለው system ላይ የተወሰነ flight እንዳለ ነው እያሳየን ያለ ነው። ስለዚህ ቺን flight እንግዲህ ተጠቀሙበት እንላለን።
መልካም። ተጓዦች ወደ በርሜል ቅዱስ ጊዮርጊስ ሲመጡ ምን ምን ነገሮችን ማሟላት አለባቸው?
እንግዲህ ዋነኛው ነገር ከዚሁ ከአዲስ አበባ ሳይወጡ በፊት መታወቂያና ትኬት ግዴታ ነው። በቃ ግዴታ ነው ማለት ነው። እንግዲህ በኦንላይን የቆረጣችሁም እባካችሁ ትንሽ ቀን የቀረን እንግዲህ ጉዞ ልናዘጋጅ ባላችሁ በዚህ ትንሽ ቀን ስማችሁን አረጋግጡ፣ ትኬታችሁን ኮፒ አድርጋችሁ መያዝ ይኖርባችኋል። ምክንያቱም smart ስልክ የተከለከለ ስለሆነ normal ስልክ፣ button ስልክ ይዛችሁ ግን ትኬታችሁን በ social media የተላከላችሁ ሰዎች ያንን ትኬት ኮፒ አድርጋችሁ በወረቀት መያዝ ይኖርባችኋል ማለት ነው። ከዛ ውጭ መታወቂያ መያዛችሁን እርግጠኛ ሁኑ። ሌላው ባህር እንትን በርሜል የሚገኝ ነገሮች ናቸው። የመጸበያ ቁምጣ፣ ጄሪካን፣ መጠጫ ኩባያ ቦታው ላይ ይገኛሉ። በርሜል ላይ እዛው መግዛት ትችላላችሁ። አስፈላጊም ከሆነ ደግሞ ካላችሁ ከዚህም ይዛችሁ መሄድ ትችላላችሁ። እንግዲህ ዋነኛው ነገር ግን ቦታው ላይ ለመጸበል
በዚህ ዘመን የተሰጠን ውድ ስጦታ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል።
ጊዮርጊስ ጊዮርጊስ ጊዮርጊስ።
ታላቅ መንፈሳዊ ጉዞ ወደ ተአምረኛውና ድንቅ አድራጊው ወደ በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅተናል።
ጥር 23 መነሻ፣ የካቲት 2 መመለሻ።
በውጮቹ መነሻችን January 31 መመለሻችን February 9።
ታላቅ መንፈሳዊ ጉዞ አዘጋጅተናል። ተርቢኖስ መንፈሳዊ የጉዞ ማህበር።
ንስሐ ነው የሚያስፈልገው። ለዚህ ምንም የሚያሳስብ ነገር የለም። ቦታው ላይ በቂ ንስሐ አባቶች አሉ። ቄዳር የሚያስፈልጋችሁ ከሆነ እንግዲህ በብዛት ከውጭ የሚመጡ ሰዎች ነው ቄዳር አለ ወይ ብለው የሚጠይቁት። ስለዚህ ቦታው ላይ ቄዳር መጠመቅ ትችላላችሁ። ቦታው ላይ አባቶች አሉ። የሚያስፈልጋችሁ ከሆነ ያዙላችኋል። ስለዚህ አብዛኛው የምትፈልጉት ነገር ቦታው ላይ ስለሚገኝ ብዙ የሚያሳስብ ነገር አይደለም። ከዛ ውጭ እንግዲህ ምግብ ነው። ምግብ ቦታው ላይ በበቂ ሁኔታ ምግብ ቤቶች አሉ። የምትፈልጉትን አይነት ምግብ ቤቶች እዛ ቦታው ላይ ማግኘት ትችላላችሁ። ከዚህ ደረቅ ነገር ነው መሄድ የሚችለው፣ እርጥብ ነገር መሄድ አይችልም ስለሚበላሽ እስከምንደርስ ድረስ። ስለዚህ ደረቅ ያሉ ነገሮችን እንደ ቆሎ፣ በሶ፣ ዳቦ ቆሎ ነገሮችን ተጨማሪ ይዛችሁ መሄድ ትችላላችሁ። እና ልናሳስብ የምንወደው ነገር እቃ አታብዙ ነው። ኪሎ ባካችሁ ለአንድ ሰው እስከ 20 ኪሎ ነው አየር መንገድ የሚፈቅደው። ይሄም 20 ኪሎ ስንል ጸበል ብቻ ሳይሆን ከያዛችሁት ሻንጣ ጭምር 20 ኪሎ ነው የሚፈቀደው ማለት ነው። ከዛ ውጭ ከላይ ከሆነ እንግዲህ ባህር ዳር ላይም አዲስ አበባ ላይ ምንም እንተባበራችሁ ነገር የለም። እንግዲህ በብዛት ይሄ እክል የሚገጥመው ከባህር ዳር ወደ አዲስ አበባ ሲመጡ ነው፣ ከጸበል ሲመጡ ነው። እና አየር መንገድ የመጨረሻ ማስጠንቀቂያን ይሰጣል። እኛም እንግዲህ አግኝቶን አናግሮን ነበረ። በዚህ እክል ባህር ዳር ያሉ airline ኦች በተቻለው መጠን 1 ኪሎ 2 ኪሎ እየተባበሩ ነው እኮ ያሉት። ግን ከዛ በላይ የሆነ ሰዎች እባካችሁ እባካችሁ እንላለን። አሁንም በቂ ጸበል ለማምጣት ከፈለጋችሁ ከዚህ እቃ ለማብዛት ነው ዋነኛው ነገር። የምንሄደው ወይ ለ9 ቀን ወይ ለ10 ቀን ነው እና በጣም አጭር ቀን ነች። በዚች አጭር ቀን ውስጥ የተወሰነ ልብስ ነው ሊያዝ ልትይዝ የሚገባው። ከዛ ውጪ ሙሉን ጸበል መያዝ ትችላለህ እና እባካችሁን እንላለን።
መልካም። ከዚህ በተጨማሪም እንግዲህ መያዝ ይችላሉ። እስከ 70 እስከ 80 ሊትር እስከ 100 ሊትር ጸበል ጀሪካን መያዝ ይችላሉ። ከ20 ኪሎ በላይ ላለው ተጨማሪ ግን additional በሚከፍሉት ክፍያ አለ። ያንን ከፍለው በካርጎ መላክ ይችላሉ። ያ የነሱ ምርጫ ነው። ግን ከ20 ኪሎ በላይ ይዘው መጥተው አይ ጸበል ነው ከጸበል ነው የመጣ ነው እንደዚህ ብለው airlines የሚሰሩ ሰራተኞችን የሚያስቸግሩ አንዳንድ ተጓዦቻችን አሉ። እነዚህ ተጓዦቻችንን እንግዲህ ባለው አጋጣሚ ለማሳወቅ ነው ማለት ነው ይህንን መግለጫ የምንሰጠው። ከዚህ ባሻገርም እንግዲህ ተጓዦቻችን ለጥር 23 እንደነ smart ስልኮችን እንዲሁም ደግሞ ትልልቅ ብዙ የሆኑ ገንዘቦችን መያዝ አይችሉም። በቂ ለሳምንት የሚበቃቸውን በቂ ገንዘብ ነው። ትኬታቸውን smart ስልክ ላይ የላክንላቸው ተጓዦቻችን ትኬታቸውን print out አድርገው ቀድመው መያዝ መቻል አለባቸው። በእነዚህ ባሉን ውስን ቀናቶች ውስጥ ማለት ነው። አሁን ለጉዞ የቀሩን ቀናቶች በጣም ጥቂት ቀናቶች ናቸው። በእነዚህ ጥቂት ቀናቶች ውስጥ በአካል መገኘት የቻላችሁ መገናኛ ገነት ኮሜርሻል አራተኛ ፎቅ ቢሮ ቁጥር 403 ላይ እንገኛለን። እኛ print አድርገን ትኬታችሁን መስጠት እንችላለን። በአካል መገኘት ያልቻላችሁ ግን በሀገር ውስጥም በውጭም የምትገኙ በክልል ከተሞች የምትገኙ የተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦች ተከታታዮች፣ እንዲሁም ደግሞ የበርሜል ቅዱስ ጊዮርጊስ ተጓዦቻችን በአጠቃላይ ይህ መረጃ ከተላለፈበት ሰዓት አንስቶ በቀጥታ እንግዲህ ትኬታችሁን print አድርጋችሁ መያዝ ትችላላችሁ ማለት ነው።
አዎ፣ እንግዲህ አብዛኛውን ጊዜ ምን ያህል ብር ይበቃናል ነው፣ ለምንቆይበት 7 ቀን ምን ያህል ብር ይበቃል ነው። ይሄኛውን እኛ ተመን ማድረግ አንችልም። ምክንያቱም እንደ ሰው አጠቃቀም ይለያል። በቀን አንድ የሚበላ አለ፣ በቀን ሶስት የሚበላ አለ። ስለዚህ ይሄኛውን እኛ ተመን ማድረግ አንችልም የገንዘቡን። ግን ምግብ ከ150 ብር ከ200 ብር ጀምሮ ምግብ አለ። ስለዚህ የዚህን ያህል ቀን ብበላ የዚህን ያህል ቀን ብጠቀም ብላችሁ ሂሳብ ማውጣት የእናንተ ነው የሚሆነው። እና እንግዲህ አቶ ሰለሞን እንደተናገረውም አብዛኛውን በርካታ ገንዘብ መያዝ አይቻልም። አብዛኛውን በርካታ ገንዘብ የምትይዙት ለገዳሙ ብር ለማስገባት ነው እና ለገዳሙ ቢሆን ከስር በምናስቀምጥላችሁ account ማስገባት ትችላላችሁ። ይሄ የገዳሙ የግል account ነው። ስለዚህ በዛ አስገብታችሁ ደረሰኛችሁን ይዛችሁ ሄዳችሁ እዛ የሚገኙ አባቶችን ያስገባችሁበትን ደረሰኝ ይዛችሁ ክርስትና ስማችሁ መስጠት ትችላላችሁ። እኛ ምንም አይነት ገንዘብም ሆነ እቃ አንቀበልም። ምክንያቱም የገዳም ገንዘብ በግል account መግባት ስለማይችል ሁላችሁም እንግዲህ የገዳሙ ብር ለማስገባት ከፈለጋችሁ በታች በምናስቀምጥላችሁ account በማስገባት ደረሰኝ ይዛችሁ መሄድ ትችላላችሁ። ውጭ ሆናችሁ ለምታናግሩንም በምንልክላችሁ የገዳሙ account አስገብታችሁ screenshot ኡን ከላካችሁልን እኛ እግረ መንገድ ስንሄድ ይዘንላችሁ መሄድ እንችላለን ማለት ነው ደረሰኙን እንጂ በእኛ በግል account በተርቢኖስ account ቢሆን የገዳም ብር እንዳታስገቡ በዚህ አጋጣሚ።
መልካም። ከዚህ በተጨማሪም እንግዲህ ተጓዦቻችን ለጥር 23 የሚጓዙ ተጓዦች ከዚህ በፊት እንደምናደርገው ቀደም ብለን ነው እኛ ባህር ዳር የምንገኘው። ባህር ዳር ኤርፖርት እንደደረሱ እኛ እንቀበላቸዋለን። ውጭ ላይ ተርቢኖስ ተጓዦቻችን እንኳን ደህና መጣችሁ የሚል ባነር ይዘው አስተባባሪዎቻችን በአጠቃላይ ባህር ዳር ላይ ይገኛሉ። ከዚህ አዲስ አበባ አገር አቀፍ ማለት የሀገር ውስጥ በረራ ቦሌ International Airport ውስጥ የሀገር ውስጥ በረራ በዛ ተርሚናል ገብተን ትኬታችንን ከ3 ሰዓት በፊት check-in አድርገን ጨርሰን ለበረራ ዝግጅታችን ማድረግ ነው ከኛ የሚጠበቀው ማለት ነው። ሁሉም ተጓዥ ያው ቦሌ ሲደርስ ይደውልልናል። የታላችሁ፣ እንዴት ነው የምናደርገው፣ እንዴት ነው የምንሄደው የሚሉ ሰዎች አሉ እና በጣም ቀላል ነው። ትኬታቸውን ከያዙ ውጭ ላይ የሀገር ውስጥ በረራ ብለው ራይድ ካላችሁ ከያዙ በራይድ፣ ታክሲ ካለ ቦሌ የሀገር ውስጥ በረራ ብለው አካባቢው ላይ ያለውን area ላይ ያለውን ሰው መጠየቅ ይችላሉ። በቀጥታ ውስጥ ገብቶ በዛ ትኬት መሰረት እኛ ምንም ስለማናስፈልግ ማለት ነው እዚህ አዲስ አበባ ኤርፖርት ላይ ዋናው ባህር ዳር ሲመጡ ስለሆነ ማለት ነው። ከዚህ በተጨማሪም በዚህ አጋጣሚ አንዳንድ የሚያጋጥሙን ስህተቶች አሉ። ለምሳሌ ከዚህ ቀደም ከኛ ማህበር ውጭ ትኬት የሚቆርጡ ሰዎች አሉ። ገንዘብ ያስገባሉ። በተርቢኖስ ማህበር ናችሁ ተብለው አዎ ይባላሉ። ትኬቱ ላይ የኛ መለያ አለ፣ ስም list አለ እያንዳንዱ ማለት ነው። ከዚህ ስም ውጭ የሆኑ ተጓዦቻችን ሲመጡ እንግዲህ እነዚህ ሰዎች ምክንያቱም ለአንድ ሰው አንድ ወንበር አስይዘን ነው የምንሄደው። ሰዎች ቆሞ ያንን መንገድ መሄድ አይችሉም እና ይሄንን ነገር ማድረግ ስለማንችል አሁንም ከእንደዚህ አይነት አጭበርባሪዎች ተጠበቁ። የኛ አድራሻ የኛ ስልክ ቁጥር ይሄ ነው። ከዚህ ስልክ ውጪ የሚደውሉላችሁ ወይም ደግሞ ደውላችሁ ትኬት የምትቆርጡ ሰዎች ባህር ዳር እንደደረሳችሁ በእኛ ፕሮግራም ቀን ባህር ዳር ከባህር ዳር በኋላ ለሚኖረው ጉዞ ለምንፈጥርባችሁ እንግዲህ ክልከላ እኛም ከወዲሁ ኃላፊነት እንደማንወስድ ነው ለማሳሰብ የምንወደው ማለት ነው። ለእያንዳንዱ ተጓዥ ጥንቃቄ አድርገን እያንዳንዱን ተጓዥ በመታወቂያ ነው ከኤርፖርት ጀምሮ እስከ ውስጥ ድረስ እስከ አየር መንገዱ ድረስ ማለት እስከ ማረፊያችን ድረስ የምናደርገው ክትትል ይህንን በደንብ ልታስቡበትና አጽንኦት ልትሰጡበት ይገባል ማለት ነው።
አዎ፣ እንግዲህ እኛም ከጉዟችን አንድ ቀን ቀደም ብለን ለሙሉ ተጓዦቻችን እየደወልን በስልክ እናሳውቃለን እና በዚህ አጋጣሚ እባካችሁን የምትሰጡን ስልክ የሚሰራ ስልክ መሆን አለበት እና አብዛኛውን በኦንላይን የሚቆርጥ ሰው ስልክ ላኩ ስልክ ላኩ እንላለን፣ ስልክ አይልኩልንም እና እባካችሁን በቃ ስልክ ግዴታ ነው ለእኛ ማስመዝገብ፣ የተለየ ሀሳብም ካለ ለማሳወቅ። ስለዚህ የምትሰጡን ስልክ ከቻላችሁ ሁለት ሶስት አራት ስልክ ቁጥር ብትሰጡን፣ ካልቻላችሁ ግን ቢያንስ ሁለት ስልክ ቁጥር የሚሰራ ስልክ ቁጥር ልትሰጡን ይገባል ማለት ነው። እና ከጉዞ አንድ ቀን ቀደም ብለን ስለሆነ ለሁላችሁም እንደውለው፣ ካልተደወለላችሁ እናንተ ደውላችሁ ልታሳውቁን ይገባል ማለት ነው። ድንገት ስም ዝርዝራችሁ ከሌለ እኛ check ለማድረግ ስለሚመቸን ከጠዋት 2:30 እስከ 11 ሰዓት ወይ እስከ 12 ሰዓት ባለው ውስጥ እየደወላችሁ ስማችሁ ካልተደወለላችሁ check ማድረግ ይኖርባችኋል ማለት ነው።
በዚህ ዘመን የተሰጠን ውድ ስጦታ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል።
ጊዮርጊስ ጊዮርጊስ ጊዮርጊስ
ታላቅ መንፈሳዊ ጉዞ ወደ ተአምረኛውና ድንቅ አድራጊው ወደ በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅተናል።
ጥር 23 መነሻ፣ የካቲት 2 መመለሻ።
በውጮቹ መነሻችን January 31 መመለሻችን February 9።
ታላቅ መንፈሳዊ ጉዞ አዘጋጅተናል። ተርቢኖስ መንፈሳዊ የጉዞ ማህበር። አዎ፣ እንግዲህ ከዚህ በተጨማሪም ርብቃ ተርቢኖስ መንፈሳዊ የጉዞ ማህበር በርካታ ቅርንጫፍ ቢሮዎችን ከፍቶ እየሰራ ይገኛል። ለብዙ የዓለማችን ክፍል ተጓዦቻችን ብዙ ነገር ቀሎላቸዋል። ሲያትል፣ ዋሽንግተን እነ ታዴ በዚህ ስልክ ቁጥር ማግኘት ይችላሉ። እያገኙ በመላው all American በአጠቃላይ አሜሪካን ላይ የሚገኙ ተጓዦቻችን ይኸው በእነ ታዴን እያገኙ ነው። ከዚህ በተጨማሪም ከሲያትል ዋሽንግተን በተጨማሪም አትላንታ ላይም እንግዲህ በዚህ ቁጥር ተጓዦቻችንን ማግኘት ይችላሉ። Information ሙሉ መረጃ ቀጥታ ወደኛ ከሚደውሉ በእነዚህ ቁጥሮች ደውለው ሙሉ መረጃ ማግኘት ይችላሉ ማለት ነው። ምናልባት እንግዲህ ልክ አሁን እኛም እንደሚፈጠርብን የስራ ጫና አንጻር እዛ ቦታ ላይ የሚፈጠሩ የስራ ጫናዎች ይኖራሉ። ስለዚህ voice ም አስቀምጠው ካዩት በኋላ ነገሮች ወረፋ ከያዙ በኋላ ለነዛ ለእያንዳንዱ ሰዎች መልሰው ይደውላሉ ማለት ነው እነዚህ እዛ የሚገኙ ባልደረቦቻችን። በተጨማሪም ጀርመን ፍራንክፈርት ላይ እና ዳርምሽታድ ላይ አውሮፓን በአጠቃላይ ያጠቃለለ፣ ጀርመንን ያጠቃለለ፣ ስዊድን፣ ኖርዌይ፣ በአጠቃላይ all አውሮፓን state ያጠቃለለ ቢሮአችን ጀርመን ፍራንክፈርት ላይ እና ዳርምሽታድ ላይ ይገኛል። በዚህም ዓለምን ማግኘት ትችላላችሁ ማለት ነው። በእነዚህ ቁጥሮች በመደወል ከእሱ ጋር contact በማድረግ ሙሉ መረጃ በምትፈልጉት ሰዓት በምትፈልጉት ጊዜ ማግኘት ትችላላችሁ። ምናልባት ልክ አሁን እኛ ጋርም እንደሚደውሉት እዚህ ቦታ ላይ ደውለው በቅጽበት ስልክ ላያገኙ ይችላሉ። የስራ ጫና ተደራራቢ ስለሚኖር ሆኖ መልእክት ቢያስቀምጡላቸው እነሱ ባላቸው time order አስይዘው ለእያንዳንዱ ደዋይ ስልክ ደውሎ ሙሉ መረጃ ይሰጣሉ ማለት ነው። ከዚህ በተጨማሪም በቴሌግራም ማውራት ትችላላችሁ። እነዚህ ስልኮች ሙሉ መረጃቸው እኛ ጋር አለ። ዋትሳፕ ላይ እያንዳንዱን ነገር ከኛ ጋር contact ማድረግ ትችላላችሁ። ተርቢኖስ መንፈሳዊ የጉዞ ማህበር በሲያትል ዋሽንግተን state ላይ እና እንዲሁም ደግሞ በጀርመን ፍራንክፈርት እንዲሁም ዳርምሽታድ ላይ ቢሮውን ከፍቶ እየተንቀሳቀሰ ነው የሚገኘው። አሜሪካንም ጀርመንም ያላችሁ ተጓዦቻችን ኢትዮጵያውያን፣ ኤርትራውያን በአጠቃላይ ወደ ተአምረኛውና ድንቅ አድራጊው ለበርካታ ምዕመናንና ምዕመናት ፈውስን እየቸረ ወደሚገኘው በርሜል ቅዱስ ጊዮርጊስ ጸበል ጉዞ እንድታደርጉ ፈውስን እንድታገኙ ጥሪያችንን እናስተላልፋለን። እንግዲህ የጥር 23 የጉዞ አስቸኳይ መረጃችን እንዲህ ባለ መልኩ ተጠናቋል ማለት ነው። ከዚህ በተጨማሪም በስተ መጨረሻም እንግዲህ ብዙ ሰዎች በሱስ ህይወት ይሰቃያሉ። በስኳር በሽታ የሚሰቃዩ ሰዎች አሉ። በጭንቀት የሚሰቃዩ ሰዎች አሉ። በደም ግፊት፣ በደም ብዛት፣ ካንሰር፣ እነዚህ ስትሮክ፣ እነዚህ ሁሉ በሽተኛ ታማሚዎች፣ የግል ደግሞ በሕክምና የማይታወቁ በሽታ ያለባቸው ሰዎች አሉ። እነዚህ ሰዎች ወደዚህ ቦታ እየመጡ እየዳኑ እየተፈወሱ ብዙዎች እየመሰከሩ ብዙዎች ደግሞ እንቆቅልሻቸው ተፈቶ ለዓለም ሕዝብ ድህነታቸውን እየተናገሩ ነው የሚገኙት። ሰማዕቱ ቅዱስ ጊዮርጊስ ደጅ መጥቶ ያፈረ የለም። ማንም ሰው ጥያቄው ሳይመለስ ቋጠሮ ሳይፈታ የተመለሰው ሰው የለም። ካለበት ጭንቀት፣ ካለበት የሱስ ህይወት፣ ካለበት ችግር፣ ካለበት እንቆቅልሽ ምላሽ ሳያገኝ መፍትሄ ሳያገኝ የተመለሰ ማንም ሰው የለም። ብዙዎች ከዚህ ሁሉ ችግሮቻቸው ተገላግለው ለበርሜል ቅዱስ ጊዮርጊስ ለእናታችን ለምርት ደለጎ ቅድስት ኪዳነ ምሕረት ስለታቸውን እየላኩ ስለታቸውን እያቀረቡ ነው የሚገኙት ማለት ነው። ብዙዎቹም ለምስጋናም ደጋግመው እየመጡ ነው የሚገኙት በውጭም በአገር ውስጥም የሚገኙ ተጓዦቻችን። ስለዚህ ይህንን እንግዲህ መረጃ ከሰማችሁበት ሰዓት ጀምሮ ለጥር 23 በዚች ባለን ውስን 2ና 3 ቀናቶች ውስጥ ተመዝግባችሁ ጉዞ እንድታደርጉ ጥሪያችንን እናስተላልፋለን። መነሻችን ጥር 23፣ መመለሻችን የካቲት 2።
መነሻችን January 31፣ መመለሻ February 9።
ወደ ታምረኛውና ድንቅ አድራጊው በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅተናል። ተርቢኖስ መንፈሳዊ የጉዞ ማህበር አብረን እንጓዝ ይለናል። እስካሁን ቆይታ አድርገናል። በሌላ ፕሮግራም በሌላ የጉዞ መረጃ እስከምንገናኝ ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ተርቢኖስ መንፈሳዊ የጉዞ ማህበር።
በዚህ ዘመን የተሰጠን ውድ ስጦታ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል።
ጊዮርጊስ ጊዮርጊስ ጊዮርጊስ።
ታላቅ መንፈሳዊ ጉዞ ወደ ተአምረኛውና ድንቅ አድራጊው ወደ በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅተናል።
ጥር 23 መነሻ፣ የካቲት 2 መመለሻ።
በውጮቹ መነሻችን January 31፣ መመለሻችን February 9።
ታላቅ መንፈሳዊ ጉዞ አዘጋጅተናል። ተርቢኖስ መንፈሳዊ የጉዞ ማህበር።